የፌዴራል ከፍተኛ ፍርድ ቤት አዲስ በሚያስገነባው የህንፃ ዲዛይን ላይ ከባለድርሻ አካላት ጋራም ውይይት ተካሄደ። ህንፃው 160 ሚሊዮን ብር በጀት የተመደበለት ሲሆን ጊዜው የሚፈልገው አይነት ዘመናዊ ፍርድ ቤት ባለመኖሩ ምክንያት ለሚከሰቱ እንግልቶች መፍትሄ ይሰጣል ነው የተባለው። 50 ዓመታትን ያስቆጠረው የፌዴራል ፍርድ ቤት የተለያዩ ማሻሻያዎች ቢደረግለትም ሀገሪቱ ካላት የህዝብ ቁጥር አንጻርና ከምታስተናግዳቸው ጉዳዮች አንጻር የማይመጣጠን በመሆኑ አዲስ ፍርድ ቤት ለማስገንባት ማስፈለጉን የፌዴራል ፍርድ ቤት ፕሬዝዳንት አቶ ብርሃነ መስቀል ዋቅጋሪ ለአርትስ ተናግረዋል።
የተሰራው የከፍተኛ ፍርድ ቤት ህንፃ 50 ዓመት ስለሞላው ነው። ከዛሬ 50 ዓመት በፊት የኢትዮጵያ ሕዝብ ስንት ነበረ? የጉዳዮች ብዛት፣ ችሎቶች ስንት ነበሩ? የዛሬ 50 ዓመት ከፍተኛ ፍርድ ቤት። ዛሬ ግን ስንት ችሎት ነው ያለው? አሁን ያለውን ፍላጎት የሚያሟላ አይደለም አሁን ያለው መሰረተ ልማት። ስለዚህ አሁን ያለውን ፍላጎት የሚያሟላ እና በቀጣይ 50 ዓመት መጪ ፍላጎቶችን ትውልድን የሚያገለግል ህንፃ እንዲሆን።
ከ30 ሺህ በላይ መዝገቦችን ለማስተናገድ እንዲሁም በአፋጣኝ ውሳኔ ሊሰጥባቸው የሚያስፈልጉ ጉዳዮች ከቦታ ጥበት የተነሳ በተገቢው መንገድ ማስተናገድ እንደማይቻል በመግለጽ አዲስ የሚገነባው ፍርድ ቤት መሰል ችግሮችን ለመቅረፍ እንደሚችል የተናገሩት ደግሞ የፌዴራል ፍርድ ቤት ምክትል ፕሬዝዳንት ናቸው።
በተለያየ አጋጣሚ እንደሚገለጸው የፌዴራል ከፍተኛ ፍርድ ቤት በንጉሱ ዘመን የተሰራ አንድ ህንፃ ብቻ ነው ያለው። 1950ዎች የተሰራ ህንፃ ብቻ ነው ያለን። እሱ ህንፃ አሁን ላለው የመዝገብ መጠንና ሰራተኛ ዳኛ ስብጥር መሸከም የሚችል አይደለም። እስከ 30 ሺህ መዝገብ በአመት process እናደርጋለን። ዳኞቻችን ወደ 150 ደርሰዋል። ድጋፍ ሰጪ ሰራተኞች ደግሞ ወደ 800 አካባቢ ይሆናሉ። እንግዲህ ለእነዚህ ሰራተኞች፣ ዳኞች እና አጠቃላይ የፍርድ ቤት ማህበረሰብ ዘመናዊ የሆነ ህንፃ መስራት ይጠይቃል። ምቹ የሆነ የስራ አካባቢ፣ ለባለ ጉዳዮችም ምቹ የሆነ ችሎቶች የሉንም። በቂ ማስቻያ ችሎት የለንም። ስለዚህ በቂ ስለ ማስቻያ ችሎት ስለሌለ ዳኞች ችሎትን ጠዋትና ከሰዓት በማድረግ ስለሚያስችሉ ቀልጣፋ ፍትህ ለመስጠትም የሚያስቸግር ነው የሚሆነው። በሌላ በኩል ደግሞ እንግዲህ የምናሰራው ህንፃ ዘመናዊ ቴክኖሎጂ የታጠቀ እንዲሆን እንፈልጋለን። በቴክኖሎጂ የተደገፈ የ ICT ስራዎችም በአግባቡ መስራት የሚችል፣ icon የሚሆን የሚችል፣ ለፍርድ ቤቱ ለከተማውም ትልቅ እንትኑ መሆን የሚችል ህንፃ ነው መስራት የምንፈልገው።
በመርካቶ አዲስ የሚገነባው የከፍተኛ ፍርድ ቤት ህንፃ ከ21 ሺህ ካሬ ሜትር በላይ በሆነ ቦታ ላይ ያርፋል ተብሏል። ዲዛይኑ ከአእምሮ የማይጠፋ፣ የሚፈራ ሳይሆን የሚከበርና ምስል እንዲኖረው ለማድረግና የፍርድ ቤት ምሳሌ የሆነውን ፍትህ የሚሰፍንበት ለማድረግ መሞከሩን ከኢትዮጵያ ኮንስትራክሽንና ዲዛይን ቁጥጥር ስራዎች ኮርፖሬሽን የዲዛይን አቅራቢ አርክቴክት ዳንኤል ረዳ ነግረውናል።
አሁን ከነበሩት ለየት የሚያደርገው ምንድን ነው? እስከዛሬ ከነበሩት በጣም modern የሆነ፣ በ size ኡም ትልቅ የሆነ ነው። ከዛ በኋላ ደግሞ at the same time እስከዛሬ የነበረውን የፍርድ ቤቶች arrangement፣ ይሄ የወንጀል ችሎትንም ፍትሐብሔር ችሎትንም at the same time ደግሞ administration ወይ ደግሞ አስተዳደር block የሚባለውን አንድ ላይ ይዟል። 21,000 ካሬ almost ወደ 2 ሄክታር አካባቢ ነው። ስለዚህ በጣም ትልቅ ነው። Scope ኡም በጣም ትልቅ ነው። ፕሮግራሙ ትልቅ ነው። Built up ኡም በዛው ልክ large scale ነው ማለት ነው።
የአርክቴክት ማህበራትን ጨምሮ በውይይቱ ላይ የተገኙት የውይይቱ ተሳታፊዎችም በህንፃው ዲዛይን ላይ ሀሳብ የሰጡ ሲሆን አዲስ የሚገነባው ፍርድ ቤት ውሳኔዎችን በቅልጥፍና ከመስጠትና ዜጎችን ያለ እንግልት በማስተናገድ ረገድ አይነተኛ ሚና ይጫወታል ተብሏል። ህንፃው 50 ዓመታት እንዲያገለግል በታሳቢነት የሚሰራ መሆኑም ተገልጿል።